እንደምን ዋላችሁ የዩቲዩብ ቻናል ቤተሰቦቻችን። የዩቲዩብ ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። የዛሬው ሀሳባችን ስለ አንድ መጽሐፍ ነው የምናወራው። አይቤን ማን ወሰደው የሚል መጽሐፍ ነው የምናወራው። መጽሐፉን አንብቤው በጣም ስለወደድኩት፣ ደስ ስላለኝ፣ ህይወቴ ላይ የሆነ ነገር ስለጨመረልኝ ነው ማካፈላችሁ። እናንተም ህይወት ላይ የሆነ ነገር እንደሚጨምር፣ የሆነ ለውጥ እንደሚፈጥር እርግጠኛ ነኝ። ሰምታችሁ ከጨረሳችሁ በኋላ የሆነ ነገር አግኝታችሁ እንደምትሄዱ እርግጠኛ ነኝ። አብራችሁን ቆዩ። ወደ መጽሐፉ ሀሳብ እንገባለን ማለት ነው። የመጽሐፉ ርዕስ አይቤን ማን ወሰደው ይላል። ታሪክ ነው። መጽሐፉ ላይ ያሉት character ኦች አራት ናቸው። ሁለቱ ሰዎች ናቸው። ሁለቱ ደግሞ አይጦች ናቸው። ሰዎቹ አይና ትንንሽዬ ሰዎች ናቸው። አይጦቹም ትንንሽዬ ናቸው። ሰዎቹ አይና አህ ይባላሉ። አይጦቹ ደግሞ አፍንጮና ጥፍሮ ይባላሉ። የመጽሐፉ ሀሳብ ምንድነው? ዋናው ዓላማው ስለ አይብ ነው የሚያወራው። ያው ኢትዮጵያ ውስጥ ብዙም አይደለም፣ ግን ውጭ ሀገር ላይ አይብ cheese ይባላል። በቃ ውድ ነገር፣ ጣፋጭ ነው። በሁሉም ምግባቸው ውስጥ የሚያስገቡት ደስ የሚል ውድ ነገር ነው። ውጭ ሀገር ላይ ያው ብዙ በደንብ እንትን ይባላል። ኢትዮጵያ ላይ ብዙም ባይሆንም ማለት ነው። እና እነዚህ አራቱ ትናንሽ ፍጥረቶች፣ ሁለቱ ሰዎችና ሁለቱ አይጦች ምንድነው የሚፈልጉት? አይብ ነው የሚፈልጉት። ይሄ ደስ የሚላቸውን አይብ ይፈልጋሉ ማለት ነው። እና ተነስተው አይባቸውን ይፈልጋሉ ማለት ነው። አራቱ አንድ ላይ ሆነው ይፈልጋሉ። ሲፈልጉ የመጀመሪያ ቀን station ሀ ላይ ይፈልጋሉ። ምንም አይነት አይብ የለም። ወደ ቤታቸው ይመለሳሉ። ሁለተኛ ቀንም station ለን ይፈልጋሉ። ምንም አይነት አይብ የለም፣ ይመለሳሉ። ያው መጽሐፉ የተጻፈው በውጭ ሀገር ስለሆነ station ውስብስብ ቦታ ምናምን የሚለውን እንድትረዱት። ከዛ ሶስተኛ ቀን ላይ የሆነ station ይፈልጋል። የሆነ station ሲሄዱ፣ station ሐመሩ ሐ ሲሄዱ ትልቅዬ የተከማቸ አይብ ያገኛሉ ማለት ነው። በጣም ደስተኛ ይሆናሉ። በጣም ይፈነድቃሉ። አይባቸውን ያገኙ ማለት ነው። ከዛ በቃ ደስተኛ ይሆናሉ። በቃ ደስተኛ የሆነ ህይወት መምራት ይጀምራሉ። ቤታቸውንም እዛው station ሐመሩ ሐ ቅርብ ይከራያሉ። ከዛ ጠዋት ተነስተው ይሄዳሉ። ያንን የተከማቸውን አይብ ያገኛሉ። በቃ ደስ ደስ ብሏቸው በልተው ይመለሳሉ ማለት ነው። እንዲህ እንዲህ እያለ ህይወት ይቀጥላል። ከዛ ጓደኞቻቸውንም ይጋብዛሉ። ደስ ሲላቸው ያበሏቸዋል፣ ደስ ካላላቸው አይሰጧቸውም። የነሱ ሆኗል ማለት ነው። አይባቸውን ይበላሉ። አይባቸውን እያጣጣሙ ደስተኛ ሆነው ይመለሳሉ። በቃ ልክ እንደ መብታቸው መቁጠር ጀመሩ። ሁለቱ ሰዎች ማለት ነው። አይና እንደ መብታቸው በጣም መታበይ ጀመሩ ምናምን ይሄዳሉ። ያንን አይብ ያገኛሉ፣ ይበላሉ፣ ተመልሰው ይሄዳሉ። እንዲህ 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 እያለ ህይወት ቀጠለ። ከዛ አንድ ቀን ሲሄዱ፣ ያው እንደለመዱት ሲሄዱ አይብ የሚባል ነገር በቦታው ላይ የለም ማለት ነው። ከዛ ሁለቱ አይጦች አፍንጮና ጥፍሮ ምንም አልገረማቸውም። ቀስ በቀስ ሲቀንስ እያስተዋሉ ነበር። ከዛ ልክ ሲሄዱ አይቡ የለም። እነዚህ ሁለቱ አይጦች ሌላ ቦታ አይብ ፍለጋ ሄዱ ማለት ነው። ቀጥታ ምንም ለምን እንደዚህ ሆነ፣ እንዴት እንደዚህ ይሆናል፣ ማን ነው እንደዚህ ያደረገው ምናምን ብሎ ሳይጠያየቁ ሳያጉረመረሙ የዛኑ ቀን ያጡ ቀን ሌላ አይብ ፍለጋ መጓዝ ጀመሩ፣ መንቀሳቀስ ጀመሩ። ከዛ ሁለቱ ሰዎች ሲመጡ አይብ የለም። ከዛ አይ መጮህ ጀመረ። ማን ነው አይቤን የወሰደው? የት አለ አይቤ? አይቡ የት አለ ብሎ መጮህ፣ ማልቀስ፣ ማዘን ጀመረ፣ ማላዘን ጀመረ። እንደነገርኳችሁ አይብ ያው የሚበላውን አይብ ሳይሆን አለ አይደል ለተለያዩ ሰዎች የተለያየ ነው አይብ። አይብ ወደ እናንተ ወስዳችሁ በራሳችሁ ህይወት ውስጥ አስቡት። አይ ለአንዳንድ ሰው አይብ ማለት በቃ ቁሳቁሳዊ ነገር ሊሆን ይችላል፣ ወይ መንፈሳዊ ነገር ሊሆን ይችላል፣ ወይ ጤና ማግኘት ሊሆን ይችላል፣ ወይ ቤተሰብ መመስረት ሊሆን ይችላል። እሱን የሚያስደስተው ነገር፣ ልቡን በሀሴት የሚሞላው ነገር፣ ወይ ስራ ማግኘት ሊሆን ይችላል፣ ወይ ስልጣን ማግኘት ሊሆን ይችላል። ያው አይብ የተለያየ ነው እና በዚህ መልኩ ውሰዱት አይቡን ማለት ነው። አፍንጮና ጥፍሮ አይጦቹ ማለት ነው አይብ ፍለጋ ሲጓዙ አይና አህ ግን እዛ ጋር በመከራከር በመጨቃጨቅ ጊዜያቸውን እያባከኑ ነበር ማለት ነው። አይና አህ ነገርዬ ሁሉ የደረሰው ትክክል እንዳልሆነ በቃ ማጉረምረም ጀመሩ፣ ተስፋ መቁረጥ ጀመሩ፣ መናደድ ጀመሩ። ተስፋ ቆርጦ ምንም ሳያገኙ ወደ ቤታቸው ሄዱ። በነጋታው አይና አህ እንደለመዱት ወደ station ሐመር ውሃ ሄዱ ማለት ነው። አይብ የሚያገኙ ነው የመሰላቸው። ከዛ ሲደርሱ ምንም አይነት አይብ የለም። በጣም ደነገጡ። ሐውልት ሆነው ቀሩ፣ ደረቁ። በጣም ደነገጡ። ከዛ አህ ጠየቀው፣ አይጦቹ የታሉ? ሁለቱ አፍንጮና ጥፍሮ የታሉ? እኛ የማናውቀው እነሱ የደረሱበት ነገር ይኖሩ የሆነ ሲል አይን ጠየቀ። ከዛ አይ በንቀት መለሰለት፣ እነዚህ እኮ አይጦች ናቸው፣ ምን ያውቃሉ? በደመነፍስ የሚመሩ በደመነፍስ የሚሄዱ ናቸው። እኛ እኮ ከነሱ የተሻለ ነን፣ እኛ እኮ ሰዎች ነን፣ ከነሱ የተሻለ ነገር ይገባናል ብሎ መለሰለት። ከዛ አህ እንዲህ ብሎ ተናገረ። በቃ ለምን እንደዚህ ሆነ፣ እንዴት እንደዚህ ይሆናል ብለን ማለታችንን ትተን ለምን አንንቀሳቀስም? ለምን ጉዞ ጀምረን ለምን ሌላ አይብ አንፈልግም? ሲል ለአይ ነገረው። ከዛ አይ ምን ይላል? በጭራሽ ይህንን ነገር ማጣራት አለብን፣ ማን እንደዚህ እንዳደረገው፣ ለምን እንደዚህ እንደሆነ ማጣራት አለብን አለው። ከዛ አይና አህ ሲከራከሩ ሲጨቃጨቁ፣ ለምን እንደዚህ ሆነ፣ ለምን ማን ነው እንደዚህ ያደረገው እያሉ ሲከራከሩ ሁለቱ አይጦች አፍንጮና ጥፍሮ ግን የተለያዩ ኮሪደሮችን በማሰስ አይብ ፍለጋ ላይ ነበሩ። ኮሪደሮችን እየፈለጉ እየተንከራተቱ እየፈለጉ እየፈለጉ ነበር። ከዛ መጨረሻ ላይ station ጣቢያ ትልቅ የተከማቸ አይብ አገኙ። Station ጣቢያ ሐመር ውሃ ላይ ከነበረው አይብ የተሻለ የሚጣፍጥ አይብ station ነ ላይ ተከማችቶ አገኙ። ከዛ በደስታ ደስ አላቸው። በጣም በደስታ ያንን አይብ ማጣጣም፣ መቅመስ፣ መብላት ጀመሩ ማለት ነው። በተመሳሳይ ጊዜ አይጦቹ ያንን አይብ ሲያገኙ ማለት ነው ሰዎች ሁለቱ ሰዎች አይና ግን እዛ ጋር ሁኔታውን እየገመገሙ ነበር። ማን ነው እንደዚህ ያደረገው? እንዴት እንደዚህ ሆነ? ለምን እንደዚህ ይሆናል? እያሉ ነበር። ከዛ ሁኔታው እየደረሰባቸው ተጽዕኖ የአይብ ማጣቱ ተጽዕኖ እየደረሰባቸው ነበር። ተስፋ መቁረጥ፣ ማዘን፣ ግራ መጋባት ይሄ ተጽዕኖ እየደረሰባቸው ነበር። ከዛ አህ station ጣቢያ ሐመር ውሃን ለቆ መሄድ በጣም ይበልጥ ይሰማው ጀመር ማለት ነው። ከዛ በድንገት እንንቀሳቀስ አለው። ከዛ አይ ግን በጭራሽ አንንቀሳቀስም፣ እዚህ መሆን ነው፣ እኔ እዚህ ይመቸኛል፣ እዚህ ደስተኛ ነኝ ብሎ የአይን ሀሳብ ተቃወመ። ከዛ አህ ከዚህ በፊትም station ሐመር ውሃን ያገኘነው የተለያየ station ቦታ ፈልገን ነው፣ በብዙ ፍለጋና በብዙ ድካም ነው ያገኘነው። አሁንም እንደዛ ማድረግ አለብን፣ አሁንም መፈለግ አለብን ብሎ ለአይ አይን ይጠይቋል ሲለው ማለት ነው። አይ ምን ይላል? አይ አሁን እንደዛ ማድረግ አልችልም። አንደኛ እድሜ አልፏል፣ ሁለተኛ ደግሞ station ጣቢያ እየፈለኩ ስደነባበር ሰዎች እንዲስቁብኝ አልፈልግም ይለዋል። አያችሁ አይጦቹ እኮ ሄደው ምንም ሳያስቡ ለምን እንደዚህ ሆነ፣ እንዴት እንደዚህ ይሆናል፣ ማን እንደዚህ ያደረገ ሳይሉ ሄደው station ፈልገው station ጣቢያ ላይ አይብ አግኝተው እየተደሰቱ ነው ያሉት። አይ ግን ምን ይላል? አይ እድሜ አልፏል፣ ሰው ቢስቅብኝ ይላልና አንዳንዶቻችን እንደዚህ ነን። በቃ ሄደን ያጣነውን ነገር፣ ያጣነውን ደስታ፣ ያጣነውን ሰላም ሄደን መፈለግ ሲገባን አይ አንደኛ እድሜ አልፏል፣ ሰው ቢስቅብኝስ ብለን እንተወዋለን ማለት ነው። ከዛ ምን ይሆናል? ተጎጂዎቹ እኛው ራሳችን እንሆናለን ማለት ነው።
ከዛ ይህን ሲሰማ አህም ተስፋ ቆርጦ ተወው ማለት ነው። ከዛ አሁንም ተመሳሳይ ነገር ማድረግ ቀጠሉ። Station ሀመር ውሃ ይሄዳሉ፣ አይብ ያጣሉ፣ ተስፋ ቆርጦ ይመለሳሉ። በቃ ህይወታቸው ይባስ እየከፋ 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 ተስፋ እየቆረጡ ህይወት እየጨለመባቸው መጣ። ከዛ ለአህ አንድ ነገር ተገለጠለት። በቃ ተመሳሳይ ነገር እያደረኩ እንዴት ሌላ ነገር እጠብቃለሁ ብሎ አሰበና ነገሩን ካልቀየርኩኝ፣ ሌላ ነገር ካልሞከርኩኝ በስተቀር በዚሁ አካሄድማ ምንም ለውጥ እንደማይመጣ ተገለጠለት ማለት ነው። አያችሁ፣ አንዳንዶቻችን ተመሳሳይ ነገር እያደረግን ለውጥ እንዲመጣ እንጠብቃለን። ተመሳሳይ ነገር ያንኑ ነገር ነው የምናደርገው፣ ግን አዲስ ነገር እንዲፈጠር እንጠብቃለን። እና ይሄ የማይሆን ነገር ነው። ሌላ ውጤት ከፈለግን ድርጊቶቻችንን፣ action ኦቻችንን መቀየር አለብን። ሌላ ነገር ካልለወጥን በስተቀር አዲስ ነገር፣ አዲስ ለውጥ ሊመጣ አይችልም ማለት ነው። አይና አህ መከራከር ይጀምራሉ። አህ ተንቀሳቅሰን ሌላ ቦታ መፈለግ አለብን ሲል፣ አይ ደግሞ በጭራሽ ከዚህ መነቃነቅ የለብኝም ይላል። ከዛ መጨረሻ ላይ አህ ራሱን ችሎ ተንቀሳቅሶ አይብ መፈለግ ይጀምራል።